ታጠናላችሁ፣ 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 ግን ያጠናችሁትን ማስታወስ አትችሉም። ለምን? ሰነፍ ስለሆናችሁ ነው? ሰላም የኢትዮ ዳሴ YouTube channel ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ለምን ብዙ ተማሪ ያጠናውን ማስታወስ እንደማይችል እናያለን። እስከ ቪዲዮ መጨረሻ መልካም ቆይታ። Like፣ subscribe እንዲሁም ደግሞ share ማድረግ እንዳይረሳ። ያጠኑትን ብዙ ተማሪዎች ከማያስታውሱበት ምክንያቶች ሶስቱን አብረን የምናይ ይሆናል። በመጀመሪያ ደረጃ መሸምደድ። አብዛኛው ተማሪ ሲያጠና ይሸመድዳል። በፍጹም እንዳትሸመድዱ። ከእርሱ በተቃራኒ የተጻፈውን ምን እንደሚል ብቻ ለመረዳት ሞክሩ። አንዴ ምን እንደሚል concept ኡን ከገባችሁ መቼም አትረሱትም። ጥያቄን በፈለገ መልኩ ቢመጣ መስራት ትችላላችሁ። ግን የምትሸመድዱ ከሆነ መስራት የምትችሉት ቀጥተኛ ሊመጡ የሚችሉ ጥያቄዎችን ብቻ ነው። እንዲሁም ለማስታወስ የምትችሉት ለትንሽ ጊዜ ብቻ ይሆናል ማለት ነው። ስለዚህ ከመሸምደድ ይልቅ ምን እንደሚል ለመረዳት ሞክሩ። ሌላኛው note አያያዝ ነው። ይሄ ደግሞ የብዙ ተማሪ ችግር ነው። እኔ የማምነው የተጻፈውን ወይም ደግሞ ያነበብነውን ነገር ከተረዳን በኋላ በራሳችን አባባል አሳጥረን መጻፍ አለብን ባይ ነኝ። ግን የተጻፈውን ሁሉ ከመጽሐፍ ላይ ወይም ከመምህሩ የምንጽፍ ከሆነ የማስታወስ እድላችን በጣም ዝቅተኛ ነው የሚሆነው። የተረዳነውን ግን በራሳችን አባባል በሚገባን ቋንቋ የምንጽፍ ከሆነ መቼም ቢሆን አንረሳውም ማለት ነው። ሌላኛው እና የመጨረሻው ደግሞ ጥያቄ አለመስራት ነው። ለምን እንደሆነ ባይገባኝም ግን ሁሉም ተማሪ በሚባል ደረጃ ካጠና በኋላ ጥያቄ አይሰራም። ካጠናን በኋላ እንደገባን ማስታወስ እንደምንችል ለማወቅ ጥያቄ መስራት አለብን። ይህ ወሳኝ ነው። ምክንያቱም ምን ያህል እንደተረዳነው የምናውቀው ጥያቄ ስንሰራ ብቻ ነው። ቆይ፣ ብዙ ጊዜ ተማሪ በደንብ ያጠናል ወይም ደግሞ ገብቶኛል ያለውን ትምህርት ይጠፋበታል ወይም ደግሞ ፈተና ላይ ዝቅተኛ ይመጣል። ምክንያቱም ምን ያህል እንደተረዳው ራሱን በጥያቄ challenge ስለማያደርግ ነው። ካጠናችሁ በኋላ ራሳችሁን ጥያቄ በመስራት challenge የምታደርጉ ከሆነ እመኑኝ እመኑኝ ያጠናችሁትን ሙሉ በሙሉ ማስታወስ ትችላላችሁ። እነዚህ የዘረዘርኳቸውን ሶስት ነገሮች በትክክል ካደረጋችሁ በጥናታችሁ ውጤታማ እንደምትሆኑ ምንም አልጠራጠርም። እስከዚህ ሰዓት ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ከወደዳችሁት፣ ጠቃሚ ነው ብላችሁ ካሰባችሁም like፣ subscribe እንዲሁም ደግሞ ለሌሎች share ማድረግ እንዳትረሱ እላለሁ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።